በኢትዮጵያ ፕሬስ ድርጅት አዘጋጅነት 10ኛው ዙር ላይ የደረሰው ስለ ኢትዮጵያ የውይይት መድረክ በባህር ዳር ከተማ ሰላምና ደህንነት ለኢትዮጵያ በሚል መሪ ቃል የፌዴራል ከፍተኛ የጸጥታ አካላት አመራሮች እንዲሁም የክልል ከፍተኛ አመራሮች በተገኙበት ውይይት ተካሂዷል። በመድረኩ የተገኙት የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ባቀረቡት ሀሳብ ተቋሙ ባለፉት ዓመታት የሕዝብ አመኔታን አጥቶ መቆየቱን አንስተው ከሪፎርሙ ስራ በኋላም በርካታ አመርቂ ስራዎች መኖራቸውና ሰራዊቱም በሁሉም ቦታዎች ላይ በመገኘት የሀገር ፍቅር ስሜቱን እያሳየ መሆኑን ጠቁመዋል።
ኢትዮጵያ ፖሊስ አሁን በሁሉም የሀገራችን ቀጠና ላይ ስምሪት ወስዶ ከሀገር መከላከያ፣ ከክልል የጸጥታ ኃይላትና ከደህንነት ተቋማት ጋር ተቀናጅቶ የህይወት መስዋዕትነት እየከፈለ አገሩን እየጠበቀ ያለ ተቋም ነው። ፖለቲከኛውም ሌላውም የህብረተሰብ ክፍል በዚህ መልኩ ይህን ተገንዝቦ ሁሉም ለሀገሩ በጋራ ቢቆምና እቺን ሀገር ወዳሰብነው እድገት ብልጽግና እንድትመጣ እኛም በደማችንና በአጥንታችን ኢትዮጵያን እናሻግራለን፣ ሀገራችንን እንጠብቃለን።
ሌላው በመድረኩ የውይይት ጽሑፍ ያቀረቡት የብሔራዊ ደህንነት አገልግሎት ምክትል ዋና ዳይሬክተር አቶ እንዳሻው ጣሰው ሁሉንም ጥቃቶች መመከት የሚችል ተቋም መገንባቱን ጠቅሰው አሁንም አገርን ለማሻገር በጋራ መስራት አስፈላጊ መሆኑን አንስተዋል።
በተለያየ ጊዜ በሰሜኑ የሀገራችን ክፍል የተቃጣብንን ጦርነት በበላይነት እንድንጨርስ ሆኗል። በውጭና በውስጥ ጠላቶች በየጊዜው የሚከሰቱ ችግሮችን በብቃት የመከላከል ብቃታችንን አሳድገናል። በጋራ የምንሰራ ከሆነ ኢትዮጵያ ኃይሏን አጠናክራ የጀመረችውን የብልጽግና ጎዳና ታሳካለች።
መከላከያ የሪፎርም ስራ ማከናወኑና ህዝቡም አቅም በመሆኑ ለድል በቅቷል ያሉት የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ አሁንም አገርን ወደ እድገት ማማ ለማሻገር ሰራዊቱ ዝግጁ መሆኑን አንስተዋል።
አንዱ የድላችን ምስጢር ደግሞ ህዝባችን ነው። ህዝብ ለመከላከያ ሰራዊታችን ሁሉ ነገራችን ነው። መከላከያችን ትናንት የምታውቁት አይደለም። መከላከያችን እጅግ ዘምኗል። እጅግ እየዘመነም ይሄዳል። መከላከያችን ለኢትዮጵያ የመጨረሻ ምሽጓ ነው። ኢትዮጵያን ወደ ብልጽግናዋ ወደ ታየላት ዓላማ ከማድረስ አንጻር የተሰጠውን ብቸኛ ሮል እንደሚገባ በመጫወት ነገን ማሳየት የሚችል ኃይል መሆኑን ለመግለጽ እወዳለሁ።
የሰላም ግንባታ ስኬቶችና ፈተናዎች በሚል ሀሳብ ጽሑፍ ያቀረቡት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ሰላም ለሁሉም መሰረት መሆኑን ገልጸው ይህንንም ቅድሚያ በመስጠት መንግስት እየሰራ ቢሆንም አሸባሪው ህወሓት ግን ይህን ባለመፈለጉ ወደ ዳግም ጦርነት መገባቱን አንስተዋል።
ነገሩን በሰላም ለመፍታት የሰላም ድርድር ያስፈልጋል በሚል መንግስት ዝግጁነቱን አረጋግጧል። ያንንም ተቀባይነት ባለማግኘቱ ወደ ሌላ ሶስተኛ ዙር ጦርነት እንድንገባ አድርጎናል። ስለዚህ በአጠቃላይ መንግስት ተደምሮ ሲወሰድ ከመጀመሪያው ጀምሮ፣ ከለውጡ መጀመሪያ ጀምሮ ለሰላም ትልቅ ዋጋ በመስጠት ሰላምን አስቀድመን ችግሮችን እንፍታ የሚል መንገድ ሲከተል እንደቆየ በግልጽ መታወቅ ያለበት ይመስለኛል።
ውይይቱን የመሩት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ኢትዮጵያ በብዙ ፈተናዎች አልፋ የመጣችና አሁንም ያን እያለፈች እንደምትቀጥል ገልጸው ለዚህም የሰላም እሴትን መንከባከብ አስፈላጊ መሆኑን አንስተዋል።
ኢትዮጵያ እያሸነፈች ትሻገራለች ነው። በየዘመኑ በርካታ ሉዓላዊነቷን፣ አንድነቷን የሚገዳደሩ የውስጥም የውጭም ኃይሎች ነበሩ። እነዚያን በአንድነት ተባብረው እየመከቱ እና ሰንኮፉን እያመከኑ አሁን ካለንበት ደረጃ ላይ ደርሰናል። ወደፊትም እንቀጥላለን ነው። ከዚህ አንጻር ሰላም ለሀገር መሰረታዊ እሴት ነው። ይህን እሴት መገንባት አለብን፣ መንከባከብ አለብን።
በዕለቱም የኢትዮጵያ ፕሬስ ድርጅት ያዘጋጀው 10ኛው ስለ ኢትዮጵያ የተሰኘው የፎቶ አውደ ርዕይ በአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለና በሰላም ሚኒስትሩ አቶ ብናልፍ አንዱዓለም እንዲሁም በፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል ተከፍቷል። ለደቡብ ሬዲዮና ቴሌቪዥን ድርጅት ቃልአብ ጸጌ፣ ባህር ዳር።